አዲስ አበባ ዩኒቨርሲቲ ለ74ኛ ጊዜ በዘንድሮ ዓመት የ2016 ዓመተ ምህረት ተመራቂዎችን አስመርቋል ማለት ነው። በዚህም እንግዲህ 5911 ተማሪዎችን በተለያየ የትምህርት ደረጃ ማስመረቅ ችሏል ማለት ነው። ከነዚህ ውስጥ እንግዲህ 2737 የሚሆኑት በመጀመሪያ ዲግሪ ሲሆኑ 2837 ደግሞ በሁለተኛ ዲግሪ፣ 337 ደግሞ በፒኤችዲ የተመረቁ ተማሪዎች ናቸው ማለት ነው። እንግዲህ በዛሬው ዕለት እነዚህ ሁሉ ተማሪዎች ዩኒቨርሲቲው ሲያስተምራቸው ቆይቶ በተለያዩ ፈተናዎች ውስጥ አልፈው ለምረቃ በቅተዋል ማለት ነው። ቤተሰቦቻቸው በተገኙበት፣ ትልልቅ የመንግስት አመራሮችም ጭምር በተገኙበት በዚህ በሚሊኒየም አዳራሽ ተመርቀዋል ማለት ነው። እንግዲህ እኛም እዚህ በነበረን ቆይታ የተለያዩ ተማሪዎችን አናግረናል። ከነዚህ ውስጥ ደግሞ በተለይም በተለያዩ የአካል ጉዳት ውስጥ የነበሩ ተማሪዎችና አንድም በፒኤችዲ እንዲሁም ደግሞ በመጀመሪያ ዲግሪ በከፍተኛ ውጤት የተመረቁ ተማሪዎችም እና እንዲሁም ሌሎችንም ተማሪዎች አናግረናል። የነሱን ሀሳብ ተከታተል እንመለስ።
ከተጋባን 17 ዓመታችን ነው። በጣም ብርቱ በሆነ መልክ ዛሬ ሁለታችንም ፒኤችዲያችንን ስንመረቅ ትልቅ ደስታ ነው የሚሰማኝ። ከተገናኘን ጊዜ በዲፕሎማ ነው የተገናኘነው። ዲግሪ፣ ከዛ በኋላ ማስተርስ፣ ከዛ በኋላ ፒኤችዲ መያዝ ከአባትነት ከእናትነት ጋር ተያይዞ በጣም ትልቅ እንትን ነው። ግን በጣም ፈጣሪ ረድቶን የፈጣሪ እገዛ በርትቶ ዛሬ ደግሞ ሁለታችንም ፒኤችዲያችንን ለመያዝ ችለናል ማለት ነው።
ባለቤቴ እንደገለጸውም ያው መመረቅ አንድ ነገር ነው። ከምትወደው ሰው ጋር ወይም ህይወቴ ከሆነ ጋር ስትመረቅ ደግሞ double ነውና እግዚአብሔር ይመስገን ተሳክቶልናል።
ጓዳ አካል ጉዳተኞች በሚቀመጡበት ማህበረሰብ እንደመወለዴ መጠን የተለያዩ ፈተናዎችን አልፌ ለዚህ በቅቻለሁ። ከነዚህ መሀል አንዱ መማር አይቻልም ብለው ነበር የሚያምኑት። ነገር ግን ይቻላል በሚል መንፈስ ይኸው በተግባር ላሳይ ችያለሁ ማለት ነው።
በጣም ደስ ብሎኛል። ምክንያቱም እንደ አካል ጉዳተኛ እንደ ሴት ያለውን challenge ኦች አልፎ መመረቅ መቻሉ ቀላል ነገር አይደለም። በተለይ በአሁኑ በአዲሱ ፖሊሲ በጣም ለመመረቅ ብዙ የሚጠበቅብን ነገሮች ስለነበሩ ያን ነገር ማድረግ ችዬ ሰርቼ ማለፍ በመቻሌ ኩራት ይሰማኛል። በጣም ደስ ብሎኛል።
እንግዲህ ተከታትለን እንደተመለስነው በርካታ challenge ኦችን አልፈው በዛሬው ዕለት የተመረቁ ተማሪዎች ደግሞ በቀጣይ ሀገራቸውን በማገልገል ሕዝብና መንግስት የሚፈልግባቸውን ሁሉ ለመወጣት ቃል መግባታቸውንም እንደዚሁ ነግረነዋል። ከዛም ባለፈ ደግሞ የስራ ፈጠራ ላይም እንደዚሁ በመሳተፍ ትልቅ ስራ መስራት እንደሚጠበቅባቸውም እንደዚሁ አንስተዋል ማለት ነው። ከዛም ባለፈ በዚህ በምረቃ ስነ ስርዓት ላይ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም እንግዲህ ተማሪዎች ዛሬ ያገኙትን እውቀትና ክህሎት ተጠቅመው ሀገራቸውን ማገልገል እንዲችሉ እንደዚሁ በዚሁ መድረክ ላይ መልእክታቸውን አስተላልፈዋል። ከዛም ባለፈ ደግሞ የስራ ፈጠራንም በማድረግ ከመንግስት ስራዎች በመጠበቅ ባለፈ ደግሞ በራሳቸው መንቀሳቀስ እንዲችሉና መስራት እንዲችሉ ያገኙትን እውቀትና ክህሎትም እንዲጠቀሙ እንደዚሁ አሳስበዋል። በአጠቃላይ የነበረው የምረቃ ስነ ስርዓትም ይህንን ይመስላል።